ከድርሰት ዓለም። በዚህ ከድርሰት ዓለም በተሰኘ ፕሮግራማችን በተለያዩ ጸሐፊያን የተጻፉ ልቦለድ መጽሐፎችን እንደዚሁም አስተማሪ የሆኑ ስነ ጽሑፎችን፣ ግጥሞችን እናቀርባለን። እርሶም ፕሮግራማችንን ከወደዱት like፣ share፣ subscribe በማድረግ የፕሮግራማችን ተካፋይ ይሁኑ። እናመሰግናለን። ከድርሰት ዓለም።
ምዕራፍ 46። ማርሴልስ ውስጥ ሞዴል 1811 የሆነች የፊያት መኪና ጨለም ካለ ጎዳና ሰርቆ ወሰደ። ምንም እንኳን መኪናዋ የተቆለፈችና የተዘጋች ብትሆንም ይህ ለሮበርት ብዙም የሚያስቸግር ጉዳይ አልነበረም። ዙሪያውን ተመለካከተና ማንም እንደማያየው ካረጋገጠ በኋላ የመኪናውን ጣራ የሸራ ሽፋን ሸርክቶ ቀዳዳ ውስጥ እጁን አሾልኮ አስገብቶ በሩን ከፈተው። መኪናዋ ውስጥ ከገባ በኋላ ከአመልካች ሰሌዳው በታች አጎንብሶ በርከት ያሉ የማስነሻና የማቀጣጠያ ሽቦዎችን ስቦ አወጣቸው። ከመካከላቸውም አንድ ወፍራምና ቀይ የኤሌክትሪክ ሽቦ መርጦ በአንድ እጁ ያዘና ሌሎቹን ሽቦዎች በቀዩ ሽቦ ተራ በተራ መንካት ጀመረ። በቀዩ ሽቦ ፍተሻውን በማድረግ ላይ እንዳለ በድንገት የመቆጣጠሪያው ሰሌዳው መብራቶች በሩለት። ቀዩን ሽቦና ሰሌዳውን ያበራለትን ሌላ ሽቦ በአንድ ላይ ሰብስቦ አሰረና ያዘ። በመቀጠልም ሁለቱም አንድ ላይ የተቋጠሩ ሽቦዎች የመኪናው ሞተር እስኪነሳለት ድረስ ከሌሎች ሽቦዎች ጋር ተራ በተራ ማነካካት ቀጠለ። የመጀመሪያው አስቸኳይ ስራው ሊፖ የተባለውን ሰው ፈልጎ ማግኘት ነው። ፓሪስ እንደደረሰ የሕዝብ ስልክ ያለበት አካባቢ ፈልጎ የሊፖን ስልክ ቁጥር ደወለ። ከተወሰኑ ደቂቃዎች በኋላ የሊፖ በመልስ መስጫው መሳሪያ ወይም answering machine ላይ ተሰማ። እንደምን አደሩ? እቤት ልገኝ ባለመቻሌ በጣም አዝናለሁ። ቢሆንም ግን ለጥሪዎች መልስ ባለመስጠቴ ምንም አደጋ የለም። ድምፅ ለመስማት ሲጠብቁ ይጠንቀቁ። ሮበርት የመልእክቱን ምስጢር ለመፍታት እያንዳንዷን ቃል ተራ በተራ መቁጠር ጀመረ። ቁልፍ የሆኑት ቃላት አዝናለሁ፣ አደጋ፣ ጥንቃቄ የሚሉት ናቸው። አሁን ስልኩ ተጠልፏል ማለት ነው። ሊ ሮበርት እንደሚደውልለት ጠብቆ ነበር ማለት ነው። እናም ለሮበርት በዚህ አይነት መንገድ ማስጠንቀቂያ አስተላለፈለት። ሮበርት ከዚህ በፊት ሁለት የተጠቀሙበትን የምስጢር ቃል በመጠቀም በቶሎ ሊን ማግኘት አለበት። ሮበርት በሩ ቤንታኖራ ጎዳና ላይ መራመድ ጀመረ። አንድ የጋዜጣ መሸጫ ሱቅ አካባቢ ሲደርስ አንድ ወጣት ልጅ ተጣራና አስቆመ። ልጅ፣ 50 ፍራንክ ለማግኘት ትወዳለህ? ልጁ ሮበርትን በጥርጣሬ ተመለከተውና ምን ሰርቼ አለው። ሮበርት አንድ ወረቀት ላይ የሆነ ነገር ጫር ጫር አድርጎ ለልጁ ከ50 ፍራንክ ገንዘብ ጋር አንድ ላይ ያቀበለውና ይህን ወደ ጋዜጣው ቢሮ የማስታወቂያ ክፍል ወስደህ ስጥልኝ ሲል አዘዘው። በጣም ጥሩ። ልጁ ወደ ሕንፃው ሲገባ ሮበርት ቆሞ ተመለከተው። ይህ በማግስቱ ጠዋት ለሚወጣው ጋዜጣ ጽፎ የላከው ማስታወቂያ እንደሚከተለው ይነበባል። ቲሊ፣ አባባ በጣም ስለታመመ ይፈልግሻል። እባክሽ በቶሎ አግኚው። እናትሽ። ከዚህ በኋላ ሮበርት ከመጠበቅ ሌላ የሚያደርገው ምንም ነገር የለም። የሆቴል ክፍል ለመያዝ አያስበውም። ምክንያቱም በአሁኑ ጊዜ መላው የፓሪስ ሆቴሎች ስለ ሮበርት መግለጫ ይሰጣቸዋልና። ፓሪስ እንደሆን የተሞላች የሰዓት ቦምብ ናት። ሮበርት አንድ የተጣበበ ቱሪስቶች አውቶቡስ ላይ ተሳፈረና ከኋላ በኩል ድምፁን አጥፍቶ እና ዝቅ ብሎ ተቀመጠ። የጉብኝቱ ቡድን የሉክሰምበርግን አትክልት ስፍራ፣ ሌስ ኢንቫሊዲስ የሚገኘውን የናፖሊዮን የመቃብር ስፍራ እንዲሁም ሌሎች በደርዘን የሚቆጠሩ የቱሪስት መስህቦችን እየተዘዋወረ ጎበኘ። እናም በጉብኝቱ ወቅት ሮበርት በቱሪስቶቹ መሃል ሆኖ ነበር የሚንቀሳቀሰው። ሮበርት ከጉብኝቱ በኋላ ከሌሎች ቱሪስቶች ቡድን ጋር የቲያትር መመልከቻ ትኬት ሸመተ። በ2 ሰዓት የተጀመረው ትርኢት እንደተፈጸመ ሮበርት በሞንትማትሪ ጎዳና ላይ ከትንሽ ቡና ቤት ወደ ትንሽ ቡና ቤት እየተዘዋወረ ጊዜውን አሳለፈ። 22ኛ ቀን፣ ፓሪስ ደፊንስ። የንጋቱ ጋዜጦች እስከ 5 ሰዓት ድረስ አይወጡም። ለ5 ሰዓት ጥቂት ደቂቃዎች ሲቀሩ ሮበርት የጋዜጣ መሸጫው አካባቢ ቆሞ እየተጠባበቀ ነበር። አንድ ቀይ ካሚዮን ደረሰ። ከካሚዮኑ ላይ አንድ ልጅ የታሰሩ ጋዜጦችን ወደ መንገዱ ጠርዝ ወርውሮ ጣለ። ሮበርት ወዲያው ተሽቀዳድሞ አንዱን ብድግ አደረገው። ወዲያው የይፈለጋል ማስታወቂያ የታተመበትን አንቀጽ ገለጠና ተመለከተ። የእርሱ ማስታወቂያ ታትሟል። አሁን ምንም የሚያደርገው ነገር የለም፣ መጠበቅ ብቻ። ከሰዓት በኋላ ሮበርት ወደ አንድ የትንባሆ መሸጫ ሱቅ አመራና በርካታ የግል መልእክት የተለጠፈበትን ሰሌዳ ተመለከተ። የእርዳታ ፈላጊዎች ማስታወቂያ፣ የሚከራዩ አፓርትመንቶች ማስታወቂያ፣ የክፍል ጓደኛ የሚፈልጉ ተማሪዎች ማስታወቂያ፣ የሚሸጡ ብስክሌቶች። በሰሌዳው መካከለኛ ስፍራ ላይ ሮበርት የሚፈልገውን መልእክት አገኘ። ቲሊ እስክታገኝሽ ቸኩላለች። እባክሽ በስልክ ቁጥር 15 41 26 451 ደውይላት። ሊፖ በመጀመሪያው ጥሪ ነው መልስ የሰጠው። ሮበርት ነህ? አዎን ሊ። አምላኬ ሰውዬ፣ ምንድን ነው እየተደረገ ያለው? አንተ ትነግረኛለህ ብዬ ተስፋ አደርግ ነበረ። ጓደኛዬ አለ ሊሊ፣ በአሁኑ ጊዜ ከፈረንሳይ ፕሬዝዳንት የበለጠ ከፍተኛ ትኩረት እየሳብክ ያለው አንተ ነህ። የመገናኛ መሳሪያዎች ሁሉ በአንተ ጊዜ እየነደዱ ነው። የሆነው ቢሆን አንተ አሁን ከፍተኛ ችግር ውስጥ ነው ያለው። ቻይና ኤምባሲ ውስጥ ያለውን የኔን ስልክ ጠልፈውታል። የመኖሪያ ቤቴን ስልክ የጠለፉት ሲሆን ቤቴን በአይነ ቁራኛ እየተመለከቱት ነው። ስለ አንተ ማለቂያ የሌለው ጥያቄ ሲጠይቁኝ ነው የከረሙት። ሊ፣ ይህ ሁሉ የሚከናወነው ለምን እንደሆነ የምታውቀው ነገር አለ? በስልክ ልነግርህ አልችልም። ለመሆኑ የሱንግ አፓርትመንት የት እንደሆነ ታስታውሳለህ? አዎን አለ ሮበርት። የሊ ወዳጅ የሆነች ናት። በግማሽ ሰዓት ውስጥ እዚያው እንገናኝ። አመሰግናለሁ አለ ሮበርት። ሊ ራሱን ምን አይነት ችግር ውስጥ እየከተተ እንዳለ በሚገባ ተገንዝቧል። ከዚህ በፊት በኤፍቢአይ ውስጥ የሚሰራ ጓደኛው ምን እንደደረሰበት ሮበርት በሚገባ ያስተውላል። የተረገምኩ ገፊ ነኝ፣ የቀረብኩት ሁሉ ይሞታል አለ ሮበርት በሐሳቡ። አፓርትመንቱ ጸጥተኛ በሆነው የፓሪስ ከተማ ክልል ቤምቢሉ በተባለ ስፍራ ላይ ይገኛል። ሮበርት ወደ አፓርትመንቱ ሕንፃ በደረሰ ጊዜ ሰማዩ ዝናብ ባዘሉ ጥቋቁር ደመናዎች ተጋርዷል። ከዚህም በላይ ደግሞ መብረቅና ነጎድጓድ የሚያሰማው ድምፅ ከርቀት ይሰማ ነበር። ሮበርት የአፓርትመንቱን በር ደውል ሲደውል ሊፖ ወዲያውኑ በሩን ከፈተለት። ወደ ውስጥ ግባ፣ ቶሎ በል አለ ቻይናዊው። ከውስጥ በኩል በሩን ዘጋና ቆለፈው። ሮበርት ለመጨረሻ ጊዜ ካየው ቀጭንና ዕድሜ የለሽ ሆኖ ነበር የሚታየው። ሁለቱ ሰዎች እጅ ለእጅ ተጨባበጡ። ሊ፣ ለመሆኑ ምን እየተከናወነ እንደሆነ ታውቃለህ? ሮበርት ተቀመጥ አለ ሊ። ሮበርትም ወንበር ላይ ተቀመጠ። ሊ ለተወሰነ ጊዜ ሮበርትን እያጠና ቆየና ለመሆኑ የዱምዝዴይ ዘመቻ የተባለ ነገር ሰምተህ ታውቃለህ? ሮበርት ፊቱን ጭፍግግ አደረገና የለም፣ አላውቅም። ለመሆኑ ካልታወቁ በራሪ ዲስኮች ጋር ግንኙነት አለው? ከያቢአ ጋር ሁሉም አይነት ግንኙነት አለው አለ ቻይናዊው። ዓለም ከጥፋት ጋር እየተፋጠጠች ነው። ሮበርት። ሊ ከመቀመጫው ተነሳና መንጎራደድ ጀመረ። የጠፈር ሰዎች ፍጡራን እኛን ለማጥፋት ወደ ምድር ሊመጡ ነው። ከ3 ዓመታት በፊት ፍጡራኑ በመንኮራኩራቸው እዚህ ምድር ላይ አርፈው ከባለስልጣኖች ጋር ከተገናኙ በኋላ ሀያሉና ባለ ኢንዱስትሪ ሀገሮች የኒውክሌር ጣቢያቸውን እንዲዘጉና ቅሪተ አካል ነዳጅ ማንደዳቸውን እንዲያቆሙ የሚል ጥያቄ አቅርበው ነበር። ሮበርት እጅግ በጣም ግራ ገብቶት ነበር የሚያዳምጠው። ሊ ንግግሩን ቀጠለ። የነዳጅ፣ የኬሚካል፣ የጎማ፣ የፕላስቲክ ምርቶች ሁሉ የማምረት ተግባር በአስቸኳይ እንዲቆሙ ጠይቀዋል።
ይህ ማለት ደግሞ በመላው ዓለም በሺህ የሚቆጠሩ ፋብሪካዎች ይዘጉ ማለት ነው። ይህ ከሆነ ደግሞ የአውቶሞቢልና የብረት ፋብሪካዎች እንዲዘጉ ይገደዳሉ። የዓለም ምጣኔ ሀብት ፈራረሰ ማለት ነው። ህዋውን በአጠቃላይ ትመርዛላችሁ ነው የሚሉት። መሬትንና ባህርን እየበከላችሁ ነው ይላሉ። የጦር መሳሪያዎችን ማምረትና ጦርነትን ማፋፋም እንድናቆም ይፈልጋሉ። ሊ ሮበርትን አቋረጠውና ንግግሩን ቀጠለ። ከበርካታ ሀገሮች የተውጣጡ ሀያላን ሰዎች ማለትም ከፍተኛ ኢንዱስትሪ ባለቤቶች ከአሜሪካ፣ ከጃፓን፣ ከሩሲያ፣ ከቻይና የተውጣጣ ቡድን ከመመስረታቸውም በላይ ጃኑስ በሚል የሚስጥር ስም የሚጠራ ሰው በመላው ዓለም ዙሪያ የሚገኙ የስለላና የመረጃ ድርጅቶችን በአንድነት በማቀናጀት እነዚህን ከጠፈር ወይም ከሌላ የከዋክብት ዓለም የሚመጡ ፍጡራን ለማቆም እንዲቻል የፍርድ ቀን ዘመቻ Operation Doomsday የተባለውን ንቅናቄ ፈጥረዋል። ወደ ሮበርት ዞር አለና SDI የተባለ ነገር ሰምተሃል ሲል ጠየቀው። የከዋክብት ጦርነት ወይም Star Wars አለ ሮበርት። የሶቪየትን አህጉር አቋራጭ ባለስቲክ ሚሳኤል ተኩስ ለማክሸፍ የተፈጠረ የሳተላይት እቅድ ነው። ሊ በአሉታ ራሱን ነቀነቀ። አይደለም፣ ይህ የማስመሰያ ሽፋን ነው። SDI ተፈጥረው ሩሲያውያንን ለመውጋት አይደለም። ንድፉ የወጣው የያብአ ወይም ያልታወቁ በራሪ አካላት የተባሉትን በራሪ ዲስኮች እየመቱ ለመጣል እንዲቻል ነው። እነሱን ለማቆም ያለው ብቸኛ ዕድል ይህ ብቻ ነውና። ሮበርት በሰማ ሁሉ በተቀመጠበት ደንዝዞ ቀረ። ሊ የተናገረውን ለመዋጥና ለማዋሃድ እየሞከረ ነው። ከውጭ በኩል የነጎድጓድ ጩኸት የበለጠ እያስገመገመ አገሩን ያደበላልቀዋል። ሊ አንተ የምትለኝ መንግስታት ሁሉ ከዚህ ነገር በስተጀርባ አሉበት ነው? በእያንዳንዱ መንግስት ውስጥ ሰው በላዎች አሉ እንበል። ከዚህም በመነሳት የ Doomsday ዘመቻ የሚመራው ወይም የሚቀላጠፈው በግል ነው። አሁን ተረዳኸኝ? ገባህ? ይህ አምላክ ያለ መንግስታቱ በመደረግ ላይ ስላለው ነገር የሚያውቁት የለም አለና ቀና ብሎ ሊን እየተመለከተው ሊ ለመሆኑ አንተ ይህን ሁሉ እንዴት ደረስክበት ሲል ጠየቀው። የዱምዝዴይ ዘመቻ በተባለው ንቅናቄ እኔ የቻይና ተወካይ ወይም የቻይና አገናኝ ነኝ አለ። ይህን በተናገረበት ወቅት ሊ በእጁ ቤሬታ የተባለ ሽጉጥ ይዞ ነበር። ሮበርት ሽጉጡን በድንጋጤ ተመለከተው። ሊ የሽጉጡን ቃታ ተጫነው። ልክ በዚህ ሴኮንድ የጥይቱ ጩኸት ጆሮ ከሚያደነቁር የነጎድጓድ ድምፅና የመብረቅ ብልጭታ ጋር ተደባለቀ። ምዕራፍ 47። እላዩዋ ላይ የተንጠባጠቡት የመጀመሪያዎቹ ንጹሕ የዝናብ ውሃ ጠብታዎች ቀሰቀሷት። አንድ መናፈሻ ስፍራ ውስጥ አግዳሚ ወንበር ላይ ተኝታ ነበር። ለመንቀሳቀስ በማትችልበት ሁኔታ እጅግ በጣም ተዳክማ ነበር። ባለፉት 2 ቀናት ውስጥ የቀራት የሕይወት እንጥፍጣፌ ኃይል ሁሉ ከውስጧ ሲያልቅ ይሰማት ነበር። እዚህ ፕላኔት ላይ ሞቼ ልቀር ነው አለችና የዘላለም እንቅልፌ ነው ብላ ወደ ገመተችው መኝታ ሄደች። ከዚህ በኋላ ዝናብ መዝነብ ጀመረ። ወዲያው ራሷን ወደ ሰማይ ቀና አደረገችና ቀዝቃዛ ውሃ በፊቷ ላይ እንዲንቆረቆር አደረገች። ይህ የተቀደሰ ዝናብ ይዘንባል ብላ በፍጹም አላመነችም ነበር። ንጹሕና ቀዝቃዛው የዝናብ ውሃ የበለጠ ኃይሉን ጨምሮ መዝነቡን ቀጠለ። እሷም ቀጥ ብላ እጆቿን ወደ ላይ ዘርግታ ስትቆም ዝናቡ አዲስ ሕይወት፣ አዲስ ጥንካሬ እየሰጣት በላይዋ ላይ መውረዱን ቀጠለ። የዝናቡን ውሃ በላይዋ ላይ እንዲወርድ እያደረገች ውሃውን ወደ ጥልቁ የሕይወት መሠረቷ እየመጠጠች ድካሙና ዝለቱ ሁሉ ፈጽሞ እስኪለቃት ድረስ ቀጥ ብላ ቆመች። ጥንካሬዋ የበለጠ እየጨመረ እየጨመረ በመጨረሻ ሙሉ በሙሉ ዝግጁ መሆኗ እስኪታወቃት ድረስ ብርታቷ ሲመለስ ተሰማት። አሁን ዝግጁ ነኝ። በትክክል ማሰብ ማመዛዘን እችላለሁ። ወደ መጣሁበት ዓለም ለመመለስ እንድችል ማን ሊረዳኝ እንደሚችል አሁን በግልጽ አወቅኩት አለችና አነስተኛዋን መገናኛ መሳሪያ አውጥታ አይኖቿን ጨፈነችና በከፍተኛ ትኩረት አእምሯን ብቻ ማሰራት ጀመረች።
ከድርሰት ዓለም። በዚህ ከድርሰት ዓለም በተሰኘ ፕሮግራማችን በተለያዩ ጸሐፊያን የተጻፉ ልቦለድ መጽሐፎችን እንደዚሁም አስተማሪ የሆኑ ስነ ጽሑፎችን፣ ግጥሞችን እናቀርባለን። እርሶም ፕሮግራማችንን ከወደዱት like፣ share፣ subscribe በማድረግ የፕሮግራማችን ተካፋይ ይሁኑ። እናመሰግናለን። ከድርሰት ዓለም።